የክርስትናን አስተምህሮ መተቸት ይከባድ ነው። አትችሉም። እኔ ይህንን አይቻልም። ዝም ብለህ ወይ ገድል ወይ ምናምን ብለህ አደባብሰህ ለማለፍ ካልሞከርክ በስተቀር አስተምህሮ የክርስትናን አስተምህሮ መተቸት እንዲቀላል አይደለም።
እዚህ ገድላት ድርሳናት ስለ ነገረ ድህነት ያወራሉ። ትምህርተ ስላሴን ያቃልላሉ። ወንድሞች እናቶች፣ ከአምስቱ አዕማደ ምስጢር ከሚባሉት ውስጥ እንግዲህ አንዱ ትምህርተ ስላሴ ነው።
ምንድነው ግብፅ ሄዶ ማስቀደስ ምናምን ይቻላል። ያው ሄዶ የግብፅ ወንድሞቻችንን ማየት፣ እነሱ እንዴት ነው የሚቀድሱት ምናምን የሚለውን ማየት፣ ከእነሱ ጋር ህብረት ማድረግ ምናምን በምንም ችግር የለውም፣ ይቻላል። በጣም ደስ ይላል።
ተኝቼ ድምፅ እየተቆራረጠ ነው አይደለም?
ገባ። መጽሐፍ ቅዱስ ላይ የጌታ እራት በጥምቀት አንግባባም። መጽሐፍ ቅዱስ ላይ ጥምቀት በኢየሱስ ክርስቶስ ባህሪ አንግባባም። በኢየሱስ ክርስቶስ ምልጃ አንግባባም።
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ከኢትዮጵያም ከውጭም ሊቃውንት በጣም በርካታ ነገር ማንሳት ይቻላል። እዚህ ርዕሰ ጉዳይ ላይ ባይዜ ግን አሁን አያስፈልግም እሱ። አሁን እንደዛ እንደዚህ እያደረግን ብንሄድ ከኛ ሀገር ባይዜ የቅርቦቹ ሳይቀር ትልልቅ አባቶች ለምሳሌ እንደነ መላከ ብርሃን አድማሱ ጀንበር ያሉትን እነሱንም ጭምር እየጠቀስን ማለት ነው። Anyways ተውትና እሱን ከጥንት አባቶችም ልክ እንደዚሁ ማለት ነው መጥቀስ ይቻላል። ግን ምንድን ነው አንዱ ለአንዱ አንዱ ለአንዱ ሲመላለስ ይሄ tone ኣችንም ደስ ስለማይል ይሄ መናፍቅ ምናምን በሚል የመጣም ስለሆነ አሁን ለምሳሌ እመቤታችን እኔ አዳም ከወደቀ በኋላ ማለት ከወደቀ በኋላ የመጣች ስለሆነች እመቤታችን ያንን ስጋ ይዘዋለች እና እንደኛው ደግሞ ሞተች እመቤታችን። ግን ልጇ ኢየሱስ ደግሞ ስጋዋን አነሳ ወሰዳት፣ ደግሞ አንድ ስነስርዓት ወሰዳት ብለን ነው የምናምነው። እኔ ይቅርታ አድርጉልኝ ብለን ነው የምናምነው አልኩኝ። እኔ እንደዛ ነው የማምነው ለምሳሌ። ስለዛ የወደቀውን የአዳምን ስጋ እመቤታችን ይዟለች፣ ግን ኃጢአትን አልሰራችም ብዬ አምናለሁ። በየትኛውም በውጭ ዓለሙም የታመነ ነው። እኛ ሀገር አከራካሪ ቢሆንም እኔ በዚህኛው side ነኝ ብዬ ሊያዝላችሁ ለምሳሌ። ግን ይህንን ስናገር ማለት ነው አይ የወደቀውን ስጋ አልያዘችም የሚል ሰው ሲናገር ግን እነዚህ መናፍቃን ምናምን እያልኩኝ አልናገርም። Okay፣ ቀስ እያለ የሚጠራ ነገር ስለሆነ መናፍቅ መናፍቅ እንደዚህ ብለው ምናምን ጸረ ማርያም ምናምን እንደዚህ እና እንደዛ እንደዚህ አይነት ነገሮች ውስጥ አይገባም። ስለዚህ አሁን እንደዚህ የሚሉ ስሜታዊ የሆኑ ሰዎች ሲታዩ ወይም ሲገኙ ምን ማድረግ ይሻላል? ዝም ብሎ እዚህ ጋር ትምህርት ላይ normal ሌላ ትምህርት ላይ ብቻ focus ማድረግ፣ እየተገናኙ መጽሐፍ ቅዱስ ማጥናት፣ መጽሐፍ ቅዱስ ማንበብ ምናምን፣ ትምህርቶችን እያነሱ መማማር፣ የሆነ የክርስቲያንን አስተምህሮ ማሳወቅ ምናምን። ከዛ በኋላ ሌሎቹ የሚያነሷቸው ሀሳቦች አሉ። ቀስ ብሎ ልክ ነገሩ እነሱ ትንሽ አለፍ ሲልላቸው ነገሩ መጥራት ካለበት እሱን እንደዛ እያጠራን ብንሄድ የተሻለ ይመስለኛል፣ ሰው እንዳይርቅ ማለት ነው። በዚህ መሀል ላይ ሰው በቃ አንሰማም ማለት ይጀምራል። በቃ እንደዚህ ልክ አሁን እኔ በጣም ነው ክርስቶስን የገረመኝ እንደዛ ስትለኝ ያቺ እህት እሷ አምጥታት imagine ከዛን የእኛን ጭቅጭቅ ሰምታ ነው አይ በቃ አልሰማም ምናምን። ይህ በጣም አደገኛ ነው እና በጣም shocking ነው። ሰው እንዳይማር እና በጣም ሰው እንዳይማር አደረግን ማለት ነው። እንዳይማር አደረግን እና በጣም አስቸጋሪ ነው። እና አንዳንድ ጊዜ እነዚህ እንትኖች ክርክሮቹ ምናምን አንዳንድ ነገሮችን ለማጥራት ጥሩ ናቸው፣ አሪፍ ናቸው። አንዳንድ ነገሮችን በደንብ እያጠሩ እያጠሩ ይሄዳሉ ምናምን፣ ግን አንዳንዴ በጣም wisely ካልሆነ አስቸጋሪ ነው። ስለዚህ ዝም ብሎ የሚተቹ ምናምን ልጆች ሲነሱ ዝም ብሎ ለትችታቸው ምናምን ያን ያህል ሲጀመርም ደግሞ አሁን እንደዚህ ብለን ተናገርን። ለምሳሌ እዚህ ጋር አሁን ወደ 3000 የሚጠጋ ህዝብ አለ። እንደዚህ የሚተቹ ሰዎች ያን ያህል ብዙም ሰው ጋርም ደርሰው አይደለም እውነቱን ለመናገር። ስለዛ even አሁን ምን እየተወራ እንደሆነ ራሱ አይገባቸውም አብዛኛው ህዝብ። ስለዛ ያን ያህል ግድም የሚሰጥ አይመስለኝም። ያን ያህል ማለት የሚያስቸግር አይነትም አይደለም። ስለዛ ዝም ብሎ ትምህርት ላይ የክርስቲያን ትምህርት፣ የመጽሐፍ ቅዱስ ጥናት ምናምን ኖሯል። ከዛ ላይ ብቻ focus ማድረግ የሚሻል ይመስለኛል። ስለዛ ምንም አሁን እንደዛ ሲሆን ከአንድ side ብቻ የሚመጣ ስለሆነ ሰው ያን ያህል በቃ ከሰማቸው ይስማ፣ እሰየው፣ አይ እሱ የሚመለከተን ጉዳይ አይሆንም። ዝም ብሎ ብቻ ትምህርቱን እዚህ ግን ሲመጣ ትምህርቱን ሰምቶ ስለሆነ የሚሄደው ቢያንስ እንትን ይኖረዋል፣ ጆሮን ክፍት ያደርጋል። ያን ያህል እንትን አይልም ብዬ አስባለሁ። አይመስላችሁም እናንተ ሰዎች? Yeah፣ እኔ እንደዚያ ይመስለኛል።
መልካም። ቅድም ያልከው ሰባ መሀል ላይ እምነቴን ልክድ ክርስትናውን ምንድን ነው ክርስትናው ራሱ ጥያቄ ምልክት ውስጥ ገባብኝ ያልከው።
ኧረ አንተማ ቤቴ እኔ አንዳንዴ ማለት ነው ፓፓ፣ አንዳንዴ ማለት ነው እኔ አሁን የሆነ አንዳንድ ጊዜ አይታል የሆነ በቃ አሁን ይህን አክሊል ባያነሳው ምናምን የሚያስብል አይነት ነገር ዝም ብዬ አንስቼ እጽፋለሁ እና ልክ ስጽፍ አእምሮ ላይ ምን እየመጣ ነው የምጽፈው? ቆይ ይህንን ነገር እራሳቸው ለምሳሌ የሆነ ጊዜ ላይ እንደዚህ አይነት ነገር ቢያዩ ለምሳሌ ልክ እኔ ያን እንደደነገጥኩት ደግሞ ያንኑ exact ያንን እኔ እንትን ያልኩትን ነገር ማለት ነው ሌላ ሰው የቅርብ ሰው አንተም የምታውቀው ሰው ማለት ነው ሰምቶት ከዛ በኋላ እንቅልፍ እምቢ አለኝ ብሎ ደወለልኝ። ማታ ሌሊት ላይ ማለት ነው። ክርስቶስን
ቅድም ተናግሬዋለሁ እኮ እኔ። አንተ አሁን ዳርዳሩን የምትይው
Okay፣ አንስተው ነበረ።
ጫፍ ጫፉን ያነሳው አንተ።
እዚሁ
የትኛውን አንስተው ነው?
የሁለቱን።
ኧረ አንተ ሰው እንተኛበት።
አይ፣ አንተ ደግሞ አሁን ለአንተማ ይሄ እኮ እንትን አለ። አይ አሁን actually እዚህ ቲክቶክ ላይ ላለው ለአብዛኛው ሰው ያን ያህል ምንም እንትን አይልም። እኔ actually ከዚህ ቀደምም አንስተን ትምህርትም ሰተንበታል። አይ እንዲህ የተባሉ ከዚህ አንጻር ምናምን የሚለውን ግን አሁን አዲስ ለሚሰማው ሰው ግን አሁን እንደዚህ ነገር ያስደነግጣል። አሁን አስበው፣ እኔ ደግሞ ያን ያየሁት የአንዱን አባት ብቻ አይደለም፣ የዮሐንስ አፈወርቅን ብቻ አይደለም፣ የነ ባሲሊዮስ ዘቂሳርያን አስበው። ባሲሊዮስ ዘቂሳርያ ትልቅ አባት፣ ቅዱስ ቄርሎስ የእስክንድሪያውን አስቡ፣ ትልቅ አባት እና አሁን እሱን አይተ በቃ የሆነ በጣም shock ታደርጋለህ። እና ግን ይሄ እንደዚህ የምትሆነው ግን ያኔ በቃ ያኔ በነበርክበት ሰዓት ነው። አሁን ዝም ብለን በምታየው ነገር ሁሉ እንደዛ አትሆንም። እና ስለዛ ምንድን ነው የሆነ አሁንም የሆነች ነገር እንትንልና ከዛ በኋላ okay ይህንን ነገር ምናልባት በራሳቸው አሁን ዝም ብሎ እንደዚሁ ምንም አጋዥ ሳያገኙ ወይም የሚነግራቸው ሰው ሳይኖር በራሳቸው ዝም ብሎ ቢያዩ ምናልባት ልባቸው ይደነግጥባቸው ምናምን ብዬ አስብና ከዛ ምን አደርጋለሁ? በቃ እጽፋለሁ የሆኑ ነገሮችንም እንትን ስል ምናምን አንዳንድ ጊዜ ለዛ ነው የምጽፈው በዚህ እና አወዛጋቢ ነገር ያው ነው፣ አወዛጋቢ ነገር ነው፣ ግን ይጠቅማል።
ሄሉ ይነገረን ትላለች። ሄሉዬ ችግር የለውም በውስጥ ጠይቂኝ፣ እኔ ጽሁፉን ልክልሻለሁ፣ ታነቢዋለሽ።
By the way አንድምታችን ላይም ያ ክፍል ላይ እንደዛ ነው። በነገራችን ላይ
ተው ተው ተው፣ አንተ ደግሞ በቃ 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 ጭራሽ ለምን መጽሐፉን አከፍተውም አባ?
አቦካ አቦካ አታብካው በለኝ።
እሺ ለማንኛውም thank you broski።
ነገር ያስቀጠቅጠን ነው በሌላ ቤተ እምነት።
አዎ፣ አሁን ወይኔ አይ ነገርናቸው ጌታ ስም።
ስማ አኬ፣ የሆነ ጊዜ የተለቀቀው ቪዲዮ ትዝ ይላል። ቦክሰር ሃይማኖት አበው ከጫት ጋር ምናምን ነገር ዛሬ ሊታደርበት ነው።
ኧረ ፓፓ ይደብራል።
አታስቢ፣ ብንነግራቸውም ይረሱታል እነሱ። ይህን ያህል እኮ አያነቡት።
እሺ ለማንኛውም አኬ thank you broski ለሀሳቡ እናመሰግናለን። ዮሐዴ እንኳን ደህና መጣ። እስቲ አንተም የምትለው ነገር ካለ እድል ስጥ የተወሰነ ፓፓ።
Okay፣ እንኳን ደህና ቆያችሁኝ። ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን። እንዴት ናችሁ ወንድሞች እህቶች፣ ላይ ምታችም ያላችሁ ሁላችሁንም ሰላም ብያለሁ። Actually ማክም ሐኪም ቃለ ሕይወት ያሰማልን በደንብ ብለውታል። እኔ የተወሰነ ነገር ምለው I think ትንሽ ሞኬም ሲለው ነበር እና አንዳንዴ ከላይ እስከታች ያለን በተለይ ክርስቲያኖች ይሄ ሃይማኖትን የሚያስወግዝና የማያስወግዝ ወይም ደግሞ ይሄ speculation እና ዶግማ የሚሉ ትምህርቶች በደንብ ለይተን አጥርተን ምናምን በደንብ ማወቅ መቻል አለብን። እሱ ነው አሁን በጣም እንደ ትልቅ ክፍተት እየታየ ያለው። አንዳንዱ ምንም ማለት ይሄ መሰረታዊ ባልሆኑ ወይም ደግሞ እይታዎች ባላቸው ጉዳይ ይነሳና ይሄን ካላመንክ በቃ መናፍቅ ነህ፣ እቺ ቤተክርስቲያኑ አትቀበለውም፣ ስለዚህ የሚያስወግዝ ነው አይባልም። Okay፣ ወይም ደግሞ እንደ empiricism የሚባለው በ sensual organ ኦቻችን ከምናውቃቸው ነገሮች ለየት ያለ ነገር ሲመጣ በቃ ይሄ የሚያስወግዝ ነው እያልን በስሜት ሕዋሳቶቻችን የምናውቃቸውን እውቀቶች ያስወግዛል ወይም ደግሞ ይሄ ምንፍቅና ነው እያልን condemn ማድረግ እናቁም። መጀመሪያ እስኪ እንወቅ። መጀመሪያ dogmatic ነው፣ መሰረታዊ ጉዳይ ነው። Okay፣ ሁሉም አብያተ ክርስቲያናት አንድ ያደረጋቸው የሃይማኖት ትምህርቶች አሉ፣ የዶግማ ትምህርቶች አሉ። Okay፣ በእይታ ደረጃ ደግሞ የሚታዩ ቅድም ማክም ሲጠቅሳቸው የነበሩ አንዳንድ ነገሮች አሉ። አሁን ቤተ ክርስቲያናችን ለምሳሌ ዘፍጥረት ምዕራፍ 18 ቅድስት ሥላሴ ብላ ትቀበላለች አይደለ? ቤተ ክርስቲያናችን። Okay፣ ይሄ ቅድስት ሥላሴ ብሎ ያላመነ እሱ መናፍቅ ነው ያስብላል። Okay፣ አንድምታችን ራሱ አንድም ብሎ የሚፈታበት መንገድ ስላለ ማለት ነው። አንድም ብሎ የሚፈታበት መንገድ አለ። So ሰው of course የቅድስት ሥላሴ እንደሆነ ቤተክርስቲያናችን አምልታ አስፍታ አብራርታ ትቀበላለች፣ እኛም እንቀበላለን። ግን እንደዚህ ብሎ ያልተቀበለ መናፍቅ ነው ያስብላል አያስብልም? እንደዚህ አይነት መለየት መቻል በጣም አለብን፣ በጣም አለብን። እይታዎች አለው። ሔዋን ከግራ ጎን ነው ከቀኝ ጎኑ ነው የተፈጠረችው በቤተ ክርስቲያናችን። እሺ ከግራ ጎን ነው የሚል አስተምህሮ አለ። Okay፣ ከቀኝ ጎን ነው የተፈጠረችው ቢል አንዱ okay መናፍቅ ያስብለዋል አያስብለውም? መሰረታዊ ትምህርት ነው። ከቀኝ ሆነ ከግራ ሆነ ከድነት ጋር ምንም የሚያገናኘው ነገር ስለሌለ ማለት ነው። እንደዚህ አይነት ነገሮች በደንብ መለየት አለብን። ነፍሳት በብሉይ ኪዳን የነበሩ ነፍሳት ሁሉ ወጥተዋል፣ ግማሹ ወጥቷል፣ ፈርዖንና ይሁዳ ቀርተዋል። እንደዚህ አይነት እይታዎች አሉ። ሁሉም ወጥቷል ብሎ ካላመነ ሰው መናፍቅ ነው አይባልም። በቃ እነዚህ መሰረታዊ የሆኑ ትምህርቶቻችን በደንብ ልናውቃቸው ይገባል። አምስቱ አዕማደ ምስጢር ይባላል። እነሱም በደንብ መለየት መቻል አለብን። አምስቱ አዕማደ ምስጢር የማይቀበል በነገራችን ላይ ከአባቶች አሁን ስናነሳ የነበረው በእይታ ደረጃ ቅድም ሐኪም ሲለው ነበረ። በእይታ ደረጃ የሚያስቀምጡ አባቶች አሉ። እንግዲህ ሃይማኖት ከሆነ ዶግማ መናፍቅ የሚያስወግዝ ምናምን ከሆነ እነዚህ አባቶችም ልናወግዛቸው ነው ማለት። ይህ ብቻ አይደለም። እዚያ አኃት አብያተ ክርስቲያናትም በደንብ ብናውቃቸው ወይም ደግሞ እይታዎቻቸውን ብንመለከት እነሱንም የእኛ ቤተክርስቲያን አካላት አይሆኑም ማለት ነው። እንደዛ ብለን ጀጅ ልናደርግ ልንፈርድ ነው ማለት ነው አይደለም። So ዶግማና ይሄ እይታዎች ያላቸው speculation ኦችን በደንብ መለየት ያስፈልጋል። ከመዳን ጋር ለመዳን መሰረት ያልሆኑ ወይም ደግሞ የሚያስወግዙ የማያስወግዙ እይታ ያላቸውና የሌላቸው ነገሮች በደንብ አጥርተን ምናምን ማየት ያስፈልጋል፣ መረዳት ያስፈልጋል። እና ያው of course አብዛኛው ቤተክርስቲያናችን የምታምነው አሁን በዚህ በተነሳው ጉዳይ ላይ አቀባ የሚለውን ነው። ትክክል ነው። አብዛኞቹ የሚያምኑት የሚቀበሉት ይሄ okay አይ no አለ ይሄ ወይም የኮፕቲክ እይታዎች ወይም ደግሞ ሌሎች የአባቶች እይታዎች ስላልተቀበለች ግን ይሄ ምንፍቅና ነው አያስብልም። እነዛ ደግሞ እንደዚህ አይነት እይታዎች ስላላቸው መናፍቃን ናቸው አያስብልም። እንደ እይታ የሚያዝ ነው፣ እንደ እይታ የሚቀመጥ ነው። ሁሉም አብያተ ክርስቲያናት በንጽህናዋ በቅድስናዋ ያምናሉ። Of course okay፣ በንጽህና በቅድስና አትናቴዎስም እንደሚናገረው ማለት ነው። እመቤታችን ቅድስት ድንግል ማርያም ትክክል ነች፣ ኃጢአት በደል የሌለባት ንጽሕት እንደሆነች በሚገባ ያምናሉ። ንጽህናዋ ቅድስናዋ የታመነ ነው። Okay፣ በአብያተ ክርስቲያናት ደረጃ ማለት ነው። እሱ ማንም የማይክደው እውነት ስለሆነ ማለት ነው። የእመቤታችን ንጽህና ቅድስናዋ። ሁለተኛ መሞቷና ማረጓ፣ ይሄም በአብያተ ክርስቲያናት ደረጃ የሚታመን ነው። ዘለዓለማዊ ድንግልናዋ ይሄ በሁሉም አብያተ ክርስቲያናት የታመነ ነው። ከዛ ደግሞ ዋናው ዶግማና መሰረት የሆነው ደግሞ ወላዲታ አምላክነቷ ማለት okay፣ ወላዲታ አምላክነቷ ዶግማና መሰረት ነው። ይሄን deny ካረክ of course heretic ተብለህ ትወገዛለህ፣ ከቤተ ክርስቲያን ትቆረጣለህ ማለት ወላዲተ አምላክነቷን ከካድክ ልክ እንደ ንስጥሮስ ያለ ምንፍቅና ስለሚሆን ማለት ነው። So ዋናው ልናጠራ የሚገባው I think አሁን የእኛ ክርስቲያኖች እንኳን በደንብ እየበሰሉ ነው ብዬ አስባለሁ። በ comment ኦቻቸውን በሚገባ ስለምንመለከተው ዶግማውን ወይም መሰረተ እምነቱን ከ speculation ኑም በደንብ እየለዩ ስለሆነ okay፣ አንድ ትምህርት መናፍቅ ነው ወይስ አይደለም የሚያስብለውም በደንብ እየጠንቅቀው እያወቁ እየለዩ ስለሆነ የኛ ልጆች እንኳን ግራ ይጋባሉ ብዬ አላስብም እውነት ለመናገር። እና እነዚህ ነገሮች አጥርተን በተለይ የምንናገር ሰዎች ስንናገር ተንደርድረን ይሄ ምንፍቅና ነው፣ ይሄ ስህተት ነው፣ እንዲህ ብለህ ካመንክ የሚለውን ነገር ምን ያክል አውቀን ነው ወይም ደግሞ ምን ያክል የቤተ ክርስቲያን የአባቶችን አስተምህሮት በሚገባ ጠንቅቀን አውቀን ተረድተን ነው እንደዚህ አይነት judgment ውስጥ የምንገባው? ቤተ ክርስቲያን ነው ይሄ ምንፍቅና ነው ይሄ አይደለም ብላ ማስቀመጥ የምችለው። ተነስተህ የሆነ የማታውቀው አንተ የማታውቀው ወይም ደግሞ በተለምዶ ስትሰማው ከነበረ ትምህርት ለየት ያለ ነገር ሲመጣ condemn ለማድረግ ይሄ ምንፍቅና ነው ለማለት መቸኮል አይገባም ብዬ አስባለሁ። ምክንያቱ እኛ የቤተ ክርስቲያን የእውቀት ልኮች አይደለንም። Okay፣ በጣም ሰፊ ነች ቤተ ክርስቲያን፣ በጣም ብዙ ሊቃውንት ያሉባት ቤተ ክርስቲያን ነች። So በእኛ አእምሮ ልክ ሰፍተንና ለክተን ልንመዝናትና ወይም ደግሞ ይሄ ልክ ነው ይሄ ልክ አይደለም ብለን ፈላጭ ቆራጭ መሆን አያስፈልግም ብዬ አስባለሁ። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን ዮሐዴ፣ እናመሰግናለን። Broski ጥሩ ሀሳብ ነው ያነሳው። ከቅድም ጀምሮ ስናነሳ የነበረውንም ሀሳብ አንተም በጥሩ መልኩ summarize አድርገዋል። ቃለ ሕይወት ያሰማልን። ፓፓ ዮኒ ሰላም በለን እስኪ አንተ ሰውዬ።
እንዴት አመሻችሁ? መኩም ዮሐዴም አንትሽም አኬም እናቱም ከታችም ያላችሁ እንዴት አመሻችሁ? ሰላም ብያለሁ።
እግዚአብሔር ይመስገን፣ እንኳን ደህና መጣ። ስለዚህ አንድ comment እያየው ነው Movie Hub የሚል username እና statement of faith አለ በሲኖዶስ የወጣ she's free from original sin የሚል። እስቲ ሰነዱን or የሆነ ነገር ካለ Movie Hub የሚል username በውስጥ ላክልን or ላኪልን። Statement of faith አለ በቅዱስ ሲኖዶስ የወጣ የሚል official የወጣ ሰነድ ካለ ላኪልን በውስጥ or ላክልን። እንደዛ ብናደርግ ጥሩ ነው። ስለዚህ what shall we do? የተነሳውን ሀሳብ already address ማድረግ ያለብን ነገር address ስላደረግን በቃ አንድ ሁለት መዝሙር ነገር ሰምተን እንዴት ነው guys? ወይስ የምትጨምሩት ሀሳብ አለ?
በቃ እንትን እናድርግ። ዝማሬው ቢቀጥል የተሻለ ነው ወይ ደግሞ ልክ የሆነ እንደ transition ነገር ይሁንና ዝማሬው ምናልባት ሌላ የሚነሳ ነገርም ካለ ዝማሬው እስኪያልቅ ድረስ እንትን ተብሎ ይሄኛውን ብዙ ሊባልበት የሚችል ነገር አለ። እውነቱን ለመናገር አሁን እኮ የተነሱ ርዕሶች ላይ አሁን ጌታችን ኢየሱስ ላይም የሚያነሱት ነገር አለ። እመቤታችን ላይም የጌታችንንም የእመቤታችንም ላይ ነገር ላይ ብዙ ሊነሳ ይችል ነበር። ግን አሁን ሳይሆን ይሄ ነገር ካለፈ በኋላ ሌላ ጊዜ እንመጣበታለን። አሁን ካደረግነው ዝም ብሎ በቃ ንትርክ ስለሆነ ንትርኩ ደግሞ ለሰዎች ሲባል ብቻ ዝም ብሎ ይተውና እናንተ እስከዛ ድረስ በቃ የመሰላችሁን ያዙ፣ ያን ያህል እንትን አትበሉበት። እንደዚህ እንዳልኳችሁ ነው። አሁን አንዳንድ ጊዜ ቴዎሎጂውን እያንዳንዱ ነገር እንወቀው አይባልም ማለት በቴዎሎጂ ደረጃ ሲሆን ማለት ነው። ስለዚህ አያስጨንቅም። ስለማያስጨንቅ እኛንም ስለማያስጨንቀን ለጊዜው እንተወውና ዝማሪያችን ላይ focus እናርግ፣ ትምህርታችን ላይ focus እናርግ። ሌላ ጊዜ ደግሞ እግዚአብሔር በፈቀደ ሰዓት ደግሞ እንመጣበታለን። ያ እንደዛ የተሻለ ነው ምናምን ቀለል አድርገን እንማማረዋለን አንድ ቀን። እሺ፣ በኢትዮጵያ ቤተክርስቲያን ስም ማስተማር አትችልም። እቺ ልጅ
አፖክሪፋን ታስገ
እኔ በጌታ በኢየሱስ እቺ ልጅ በቃ ወንድ ይሁን ሴት አላውቅም። Actually ግን
ምን የሚል username ነው?
ምን ሰይፈ ምን ነበር ሰይፈዲን ይላል።
አይ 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 invite አድርጌዋለሁ።
አይ
ዳግማዊ የሚለውን username እንኳን አውቀዋለሁ እኔ አውቀዋለሁ።
አይ ያው ሁሌ ማን በጌታ በኢየሱስ አይሰለቻቸውም።
ቤት ስንከፍት በጣም ትንሽ
በቅዱስ ሚካኤል ስም እኔ አንዳንድ ክርስቲያን ወንድመቶች ትንሽ ያወዛግባሉ። እንትናቸው ራሱ የሆነ የሆነ ነገር ሊለጠፉብህ ይሞክራሉ። እናንተ አሁን የተጀመረች ፈሊጣለች ግብፅ ይሄዳሉ እነሱ ምናምን እና ምንም ችግር የለም፣ ምንም ችግር የለም።
ብንሄድስ እኮ
ግብፅ መሄድ ምንም ጣጣ የለውም። ግን እኔ እዛ እንደውም ቴሌግራም ላይም ጽፌው ነበረ። እኔ አሁንም ልድገመው፣ ምንድነው ግብፅ ሄዶ ማስቀደስ ምናምን ይቻላል። ያው ሄዶ የግብፅ ወንድሞቻችንን ማየት እነሱ እንዴት ነው የሚቀድሱት ምናምን የሚለውን ማየት፣ ከእነሱ ጋር ህብረት ማድረግ ምናምን ምንም ችግር የለውም፣ ይቻላል። በጣም ደስ ይላል። አልፎ አልፎ እኔም ብቅ እላለሁ እነሱ ጋር እና በጣም የተወደዱ ናቸው፣ ደስ ይላሉ። ጌታ ይርዳቸው። ግን ማለት አሁን እኔ ኢትዮጵያዊ ነኝ። ኢትዮጵያ ውስጥ ነው እየኖርኩ ያለሁት። ኢትዮጵያ ውስጥ እየኖርኩኝ ግን ሰዎች የሆነ ጠቅልለው ግን የኢትዮጵያን ትተው ግብፅ ሄዱ ቢባል ግን እኔ ደስ አይለኝም። ለምሳሌ እኔ personally ማለት ነው። እኔ አለማድረጌ ብቻ ሳይሆን ሌላ ሰው ራሱ እንዲያደርጉ አልፈልግም። እኔ ያው እኔ ስለፈለኩ ስላልፈለኩ የሚኖር ነገር ኖሮ ሳይሆን ግን ይሄ ስታስቡትም የሆነ ጤናማ አይደለማ። ለምሳሌ ግብፅ ሀገር ብትሄዱና ግብፅ ሀገር ሄዳችሁ ግብፃውያን ሰዎች ማለት ነው፣ ግብፃውያን ኦርቶዶክሶች የግብፅን ኦርቶዶክስ እየተው የኢትዮጵያ ኦርቶዶክስ ብቻ ጠቅልሎ ቢገቡ ለግብጾች ራሱ ደስ ይላል? ለግብፅ ቤተክርስቲያን ደስ ይላል? ይሄ ደስ አይልም። በግብፅ ላለችው ቤተክርስቲያን ደስ አይልም። እና የሆነ በአብያተ ክርስቲያናቱ መካከል ራሱ ደስ እንትን ጥሩ ግንኙነት እንዳይኖር ሊያደርገው ይችላል። ቀስ በቀስ እንደዚህ አይነት ነገር። እና በቃ ከተሄደም አልፎ አልፎ እንደዚሁ ለመሳተፍ ምናምን ብቻ እንጂ ይሄ ለዛ እንትን ማለት ምናምን እንደዚህ አይነት ነገር ደስ አይልም። እንደዚህ የሚያስብ ሰው ራሱ ካለ ማለት ነው። ግን አንዳንዶች ግን ዝም ብሎ የሆነ በቃ ምክንያትም ሲያጡ ምናምን ያለውን ነገር ሁሉ ያላቸውን ድንጋይ ሁሉ መወርወር ስለሚፈልጉ እንደዚህ የሚያደርጉ ልጆች አሉ። እና አሁን ለእንደዚህ አይነት ሰዎች ሁሉ መልስ አይሰጥም። እንደምታውቁት ራሳችንን defend ማድረግ ከጀመርን፣ ራሳችንን መከላከል ከጀመርን እግዚአብሔር ስለኛ መከላከሉን ሊያቆም ስለሚችል እንደዛ ብሎ የነበረ አንድ መምህር እና
በጣም የሚገርም አገላለጽ
አዎ፣ አንድ መምህር ነው እንደዚህ ያለኝ by the way። በቃ የሆነ ራሳችንን የምንከላከል ከሆነ ምን አልከኝ? መኩ? Okay ድገመው እኮ።
ድገመው።
አዎ፣ ራሳችንን የምንከላከል ከሆነ በሰዎች ፊት ማለት ነው። በሰዎች ፊት ራሳችንን የምንከላከል ከሆነ እግዚአብሔር ስለኛ መከላከልን ሊያቆም ይችላል። ማለት በቃ okay እኔ ብቁ ነኝ ለራሴ ይከላከላል ብለን የምንነሳ ከሆነ፣ አልፎ አልፎ መናገር ያለባችሁ ነገሮችን ልትናገሩ ትችላላችሁ ምናምን፣ ግን የሆነ ታተረ ራስን defend ለማድረግ ብቻ ወገብን ታጥቀህ የምትነሳ ከሆነ አንደኛ የእግዚአብሔርን ቃል መናገር ታቆማለህ። ማስተማር ያለብህን ነገር ወደ ጎን ታደርግና ዝም ብለህ ራስን defend ማድረግ ላይ ብቻ ታተኩራለህ። ያኔ እግዚአብሔር ይተወዋል። ግን የእግዚአብሔርን ነገር ብቻ መናገር ላይ ትኩረት ባደረግን ቁጥር ግን እግዚአብሔር ደግሞ ለእኛ እሱ ነው የሚከላከልልን። እግዚአብሔር ይሆናል ጠበቃችንም፣ እግዚአብሔር ይሆናል እና የሚከላከልልን፣ የሚደግፈን፣ የሚያጸናን እሱ ይሆናል። So እንደዛ ነው ምናምን።
ስማ አኪ።
ወይ።
እንዴ ሰው ግብፅ ይገርመዋል። እኔ ጭራሽ ከግሪክ ጋር ከ Eastern ኦች ጋር በታረቅን እያልኩ አይደል? እኔ Mount Athos ገዳምን ለማየት ምን ይገርማቸዋል?
Of course አስቡ ማየት ይቻላል። Actually አሁንም even አንድ ባንሆን ራሱ የትኛውንም የ Eastern ኦችን ምናምን ሄዶ አይቶ መምጣት ይቻላል። ለምሳሌ ግን አስበው በዚህ ሰዓት ላይ ብትጨራሽ እዛ ሄደህ ብትታይ ደግሞ አለቀልህ፣ ትሰየፋል። እና አዎ፣ ኧረ በስመ አብ፣ አንድነትማ ሁሌም የሚናፈቅ ነገር ነው። ጌታ ይርዳን እንጂ አንድነት የሚናፈቅ ነው። ቤተክርስቲያን ውስጥ ያለው ንብረት አንተ ቆመህ ስትጸልይ እኮ አንተ የምትጸልየው ምንድን ነው? አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን አምናለሁ እያልክ፣ imagine፣ አምናለሁ በእምነት የእምነት መግለጫህን ነው by the way የምትጸልይ። የምናምነውን እንጸልያለን፣ የምንጸልየውን ደግሞ እናምነዋለን። እና ጸሎተ ሃይማኖት ላይ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን አምናለሁ ስትል ምን እያልክ መሰለ? በግብፅም ባለችው አምናለሁ እያልክ ነው። By the way confess እኮ ታደርገዋለህ። ካልተረዳኸው ነው እንጂ አትረዳውም እንጂ አንዳንድ ሰዎች ወይ ካልተረዳችሁት እኔ እንጃ እንጂ በጸለይኩ ቁጥር እኮ ሁሌም ትጸልይ የለ የጸሎት ሃይማኖትን በጸለይኩ ቁጥር በግብፅም ቤተክርስቲያን፣ በኢትዮጵያ ብቻ አይደለም በግብፅም ጭምር አምናለሁ እያልክ እኮ ነው። አምናለሁ ትላለህ፣ ግን እምነትን ትክደዋለህ በምግባር። አንዳንዴ እንደዚህ አይነት ህብረት ስለተደረገ ብቻ ሆድ ይሸበራል፣ ትደነግጣለህ። እና እንደዛ እንትን አትበል። የግብፅ ከኢትዮጵያ በምንም አትበልጥም ማለት በሃይማኖት ጉዳይ በስልጣን ጉዳይ አትበልጥም። አለቀ። ስርዓታዊ ጉዳይ ላይ ኢትዮጵያ የራሷ የሆነ ስርዓት ይኖራታል፣ ከስርዓት አንጻር ማለት ነው። ግብፅ የራሷ ስርዓት አላት። የግብፅም ቆንጆ ነው፣ የኢትዮጵያም ጸዴ ነው። ስለዛ ሁሉም እንደ ስርዓቱ ይሄዳል፣ ከስርዓት አንጻር ማለት ነው። ከስርዓት አንጻር እንዲህ አይነት ነገሮች ይኖራሉ። ለምሳሌ ቅዳሴ እዚህም አለ እዛም አለ፣ ግን structure ኡ ሊለያይ ይችላል አይደለ? የቅዳሴው structure ምናምን ለምሳሌ እኛ ጋር አሃዱ ብሎ ይጀምራል።
እና የሆነ በጣም ደስ የሚል ነገር አለው ልል ነበረ። እና of course አለው፣ ግን ያኛውም ደስ ይላል። አደላ እንዳትሉኝ ግን የተወሰነ ማድላቴ አይቀርም። ያው ኢትዮጵያዊ ስለሆንኩኝ ወደ ኢትዮጵያ ቤተክርስቲያን ነው ላደላ የምችለው። ቅዳሴው ምናምን everything ኡ በቃ ደስ ይላል። በጣም ጸዴ ነው። ያው የሚያስቀናን ነገር የቅዱስ ቁርባን ነገር ሊሆን ይችላል። እነሱ ጋር ሁሉም ስለሚቆርብ እኛ ጋር የቅዱስ ቁርባን ክብር በልባችን በጣም አለ፣ እነሱ ጋርም በጣም አለ። ጌታ በሚያውቀው በጣም አለ። በጣም ነው ቅዱስ ቁርባንን የሚያከብሩት። እነሱ ምናልባት መቁረባቸው ነው ሊያስቀናን የሚችለው፣ ለእኔ እኔንም ሊያስቀናኝ የሚችለው መንፈሳዊ ቀናት ማለት ነው እንጂ ከዛ ውጭ ግን ኧረ በስመ አብ የኢትዮጵያ ቤተክርስቲያን በጣም ጽድት፣ ክርስቶስን እኔ በቃ የሆነ ከኛ የሚያስፈልገው አንዳንድ የሆነ ብጥብጥ የሚያደርግ አይነት ሰው ካያችሁ እኔንም ጨምሮ በጥባጭ ነገር ከሆንኩባችሁ እኔን አትስሙ። እኔ እንደውም ይሄንን መናገር እፈልጋለሁ። ምንድን ነው የሆነ አንዳንድ ሰው ለምሳሌ ዝም ብሎ እንደዚህ እነ እንትና መናፍቅ ናቸው ምናምን የሚባል ነገር ሊኖር ይችላል አይደለ? ችግር የለም። አሁን ለምሳሌ የሆነ ሰው አይ አክሊል ይሄ ልጅ መናፍቅ ነው ከጀርባ ምናምን ነገር ሊል ይችላል። አንድ ሰው ምሎ ራሱ ሊነግራችሁ ይችላል። እግዚአብሔር ምስክሬ ነው፣ ድንግል ማርያም ምስክሬ ናት ብሎ እኮ ሊነግራችሁ ይችላል። እንደዚህ አይነት ሰው ሲኖር እንደዚህ አይነት ነገር ስንሰማ ግን ከኛ ቤተክርስቲያን የወጡ አንዳንድ ወንድሞች እንደዚህ ተብለው ባልዋሉበት እንደዋሉ አስመስለው እንደዚህ አይነት ክፉ ሰዎች እያወሩባቸው ሊሆን ራሱ እንደሚችል አስባለሁ አንዳንዴ። ምክንያቱም ያው እኔ ማለት በ real life አየሁት፣ ለምሳሌ አየ ነው ያው እንደነዚህ አይነት ሰዎች እንዳሉ ማለት ነው። እኔ አሁን ምስክር ነኝ፣ ህያው ምስክር ነኝ እንዲህ ትላለህ ማለት በህይወት ያለው ምስክር ማለት ነው። እንደዚህ አይነት ሰዎች በጣም የማያውቁትን ምንም በማያውቁት ነገር እንደሚያውቁ መስለው ለሰዎች ስም በመለጠፍ ዝም ብሎ እንደዚህ የሚናገሩ ሰዎች እንዳሉ አይቻለሁ። ለምሳሌ ብቻ ግን እንደዚህ አይነት ነገር ሲፈጠር ለምሳሌ አክሊልን ለምሳሌ እንዴ አክሊል እንደዚህ ይሆን እንዴ የሚል ሰው ካለ ምንድነው ማድረግ ያለበት? የሀገር የሚያስተምሩ መምህራን አሉ አይደለ? በጣም በርካታ መምህራን። እኔ ሲጀመር መምህርም አይደለም፣ ያው ታውቃላችሁ። እኛ እዚሁ ጋር ዝም ብለን መተን ከክርስቲያን ወንድም እህቶች ጋር ምናምን መማማር ምናምን በመንፈሳዊ ህይወታችን እንዴት እንደግ ምናምን የሚለው ላይ ማውራት ምናምን የምንወድ አይነት ሰዎች ነን። እንደዚህ አይነት ጀማኔ ማለት በቃ ዝም ብሎ ከክርስቲያን ወንድም እህቶቹ ጋር የተወሰነ መማማር የተወሰነ መነጋገር ብቻ የሚፈልግ ማለት ነው እንጂ ከዛ ውጪ ማንም መምህር የለም እዚህ ውስጥ። እርግጥ ነው ዲያቆናት አሉ የተወሰኑ እዚህ ጋር ካሉት ውስጥ እናቱና መኩ። ከዛ ውጭ ግን ሁላችንም ይህ ነው ወመኔዎች ነን፣ ተመሳሳይ ነን ሁላችን። ምናልባት እዚህ የምትሰሙት ውስጥ ብዙ መምህራን ልትኖሩ ትችላላችሁ፣ ብዙ ዲያቆናት ካህናት ልትኖሩ ትችላላችሁ። እናንተን አይመለከትም። ከእናንተ ውጭ ያላችሁ፣ ከነዚህ ውጭ ያላችሁ ግን ተመሳሳይ ነን። መጥቶ ከእናንተ ጋር ማውራት የሚወዱ አይነት ወንድሞች ብቻ ነን፣ መምህር እንኳን አይደለም። ስለዚህ አሁን አክሊል እንደዚህ ነው እንዴ ብሎ የሚጠራጠር ካለ በጥርጣሬ ውስጥ ከሚሰማ ይተወኝና አክሊልን ይተወና አክሊልን ምንም አክሊልን ቢተወ የሚቀርበት ምንም ነገር ስለሌለ አክሊልን ከመስማት አንድ ሰው ነው አይ አክሊልን አልሰማም ቢል የሚቀርበት ነገር የለም። ምናልባት እንደዚህ ዝም ብሎ እንደዚህ ተሰባስቦ መማማሩ ምናምን እንደዚህ አይነት ነገር ይሄ vibe ኡ ከሆነ ነው እንጂ ለማስተማር እጅግ የተሻለ የሚያስተምሩ በጣም በርካታ መምህራን አሉን። እነሱን መስማት እነ ዲያቆን ያረጋልን እነ ዲያቆን ያረጋልን እነ ዲያቆን ያረጋል ምናምን መስማት ስቀልድ ነው፣ አውቄ ነው ማለቴን፣ ግን ሁሉንም መስማት ክርስቶስን በጣም በርካታ መምህራን አሉ እንደምታውቁት በየቦታው የመጽሐፍ ቅዱስ ጥናት እየተባለ ማህበረ ቅዱሳን ላይ ይለቀቃል። መሰረታዊ ትምህርትም እየተባለ ምናምን በየቦታው ይሰጣል። የዩቲዩብ ቲክቶክ ላይ በጣም ሌሎች በጣም በርካታ መምህራን አሉ። ስለዛ ምን እናደርጋለን? እንደዚህ አይነት አማራጮችን መጠቀም አያችሁ፣ የሆነ ገና ለገና ልክ አክሊል እንደዚህ ይሆን እንዴ ሲባል ዝም ብሎ እንደዚህ መጥፋት ሳይሆን ከሚዲያ አክሊልን ብቻውን ትተውትና የሀገር መምህራን ስላሉ እነሱን መስማት እነሱን መስማት። Okay። ግን እኔ እንደዚህ ስል ግን አክሊልን ያልኩት እንጂ ለምሳሌ አንድ ሰው ተነስቶ ዲያቆን ያረጋልን እንደዚህ ነው እንደዚህ ነው ብሎ ስለተናገረ ብቻ ዲያቆን ያረጋል እንደዚህ ሆነ እንዴ ብሎ እንድትሸሹ አይደለም። እንደዛ የሚል አንዳንድ ሰው ስላለ ማለት ነው። ዲያቆን ያረጋልን እንደዚያ እንደዛ እንዳታረጉ። ዲያቆን ያረጋል ምናምን ስሙ፣ እነሱን በደንብ ስሙ። አሁን እንደዚህ አይነት ሚዲያ ላይ ያለነው አይነት ልጆች ስንሆን ግን እኛን እየተዋችሁ ሌሎች መምህራንን መስማት ምናምን ይቻላል። ከዛ ቀስ በቀስ ደግሞ የሆነ ሰዓት ላይ እየጠራላችሁ እየጠራላችሁ ስትመጡ ያው ግልጽ ስለሚሆን ማለት ነው። ከዛ ውጪ እንትን የለንም። በጣም ይቅርታ አወራውባችሁ ጋዲያችን። ብዙ ጊዜ የምንከሰስበት ሌላ ነገር ስላለ ቲፎዞ የለንም። ቲፎዞ ተከታይ ምናምን የሚባል አንፈልግም። ሲጀመር ማለት ተከታይ ቲፎዞ ምናምን የሚባል ነገር አንፈልግም፣ የለንምም።
ከኛ ጋር የሚማሩ ሰዎችን እንደውም ቲፎዞ ምናምን በሚል ነገር እንድታሸማቅቁብን አንፈልግም። እና ቲፎዞ መንጋ ምናምን የሚሉ ቃላትን የምትጠቀሙ ሰዎች እረፉ። እኛ እንደዚህ ነገር የለንም። መሆንም
ኧረ ስማ፣ ኧረ መኪና ልታስገዙ ነው ሁላ እኮ ተብለናል እኮ አረብ ሀገር ያሉ እህቶችን።
አይ፣ አሚን ነው ወይ ትላለህ? አይ እነዚህ አንዳንድ ሰው ችግር አለበት እኮ።
ኧረ በጌታ እኔ እኮ እንደው እሺ፣ ቀጥል ቀጥል።
እና ችግር አለባቸው መቤቴን። እና anyways የሆነ ምናምን እና እንደዛ ነው። ምንም ተከታይ የለንም። ሁልጊዜም ቢሆን እኛ ዋናው ዓላማችን አንድ ላይ ተሰብስበን እኛም እናንተ ምናምን ተሰባስበን ምናምን አንድ ላይ እየተማማርን ክርስቶስን መከተል፣ የቤተክርስቲያን ትምህርት መከተል፣ ቤተክርስቲያን ውስጥ መጽናት፣ ስለዛ ነው እንጂ የምናወራው እርስ በርስ እኔ እናንተን እየተከተልኩ እናንተ እኔን እየተከተላችሁ እንደዚህ መከታተል እርስ በርስ ነው። እንደዚህ ነገር የለም የለም። እና እንዳልኳችሁ አንፈልገውም ራሱ ይሄ እንደዚህ ዝም ብሎ መንጋ ቲፎዞ የሚለው በጣም አደገኛ ነው by the way ቃሉ። እና እንደዚህ አይነት እኛ አንፈልግም። በሌላው ላይም ስናይ ስለሚደብረን እንደዚህ በጭፍን የሚከተሉ አይነት ሰዎችን እኛም እንደዛ አንፈልግም። እኛ የምንፈልገው አብሮን የሚማማር፣ እየተማማረ በመንፈሳዊ ሕይወቱ ለማደግ የሚሞክር፣ ንስሐ ለመግባት የሚያስብና የሚገባ፣ ከዛ ደግሞ እንደዛ ያደረገ ደግሞ ወደ ቅዱስ ቁርባን ለመቅረብ የሚያስብ፣ በቤተ ክርስቲያኑ መጽናትን የሚያገኝ፣ በደንብ በአለት ላይ የተመሰረተ እንድንሄድ፣ በአለት ላይ እንድንመሰረት፣ ዝም ብለን በዓለማዊ ከቤተክርስቲያን ንቅል እያለን እንዳንወጣ፣ በዓለማዊነት ተውጠን እንዳንያዝ፣ okay፣ በዓለማዊነት ተውጠን የሆነ መንፈሳዊ ነገርን እግዚአብሔርን እንዳንረሳው፣ ጌታን እርሱም ክርስቶስ ኢየሱስን እንዳንረሳው፣ የክርስቶስ ፍቅር በልባችን እንዲያድግ፣ እንዲኖር፣ በደንብ እንዲበዛ፣ እግዚአብሔርን መውደድ፣ እግዚአብሔርን መፍራት በልባችን እንዲበዛ በቃ እንደዚህ እየተገናኘን ማውራት እንጂ ቲፎዞ መንጋ ምናምን የሚባል ነገር ነው። አይ እኛም አንፈልገውም። እና ከኛ ጋር የሚማማሩ የምርን በስነ ስርዓት የሚማማሩም ለእኛ ያላቸው ፍቅር እንጂ የመንጋ ነገር ዝም ብሎ እንደዚህ የቲፎዞ ነገር እንደዛ አይደለም። ፍቅር ግን ካላቸው እሰየው። አትውደዱን አይባልም። ከወደዳችሁን እሰየው፣ እኛም እንወዳችኋለን። እርስ በርስ ደግሞ ልንዋደድም የስ ይገባል። እና በመካከላችን ፍቅር አለ ማለት የቲፎዞነት ጉዳይም ደግሞ እንዳልሆነ ልብ ይሏል። ሰው እንደዛ ነው። በርቱልን ምናምን እናንተ ሰዎች። ከዛ ውጭ ያው ምንድን ነው አንዳንድ ሰው ሲናገር እንትን አትበሉ፣ በመጥፎ ነገር እንዳትመልሱ። እሺ የሆነ እነዚህ እንዲህ እያሉ ምናምን ነገር ብሎ አሁን ስለኛ መጥፎ ነገር ሰው ሊናገር ይችላል። በመጥፎ እንዳትመልሱላቸው። በቃ ዝም ብሎ ማለፍ ወይ ጸጥ ማለት፣ ምንም ነገር አለመመለስ፣ ወይ ስቆ ማለፍ። Okay፣ ስቆ ማለፍ ወይ ስቆ ማለፍ ወይ ዝም ማለት። ግን ቆይ ቆይ አንዴ ይቅርታ አድርጉልኝ። ምንድነው የእነሱ ነገር ምንም አትስሙ ደግሞ እንዳይመስል ማለት ነው። ትምህርታዊ ጉዳይ ላይ ተወርቶ ከአባቶች ማስረጃ የሚቀርብበት ነገር ካገኙ እገሌ የሚባል አባት እዚህ ቦታ ላይ እንዲህ ብሏል፣ እገሌ አባት እንደዚህ ብሏል፣ ስለዛ ቤተክርስቲያናችን በአባቶቻችን በኩል ያስተላለፈችልን ይህ ትምህርት ነው እያሉ የሚያቀርቡት ነገር ካለ እሱን please በደንብ አድርጋችሁ እዩ፣ ያስፈልጋል። ሌሎች normal እኛ እንደምንሰጠው አይነት ትምህርቶችን normal መሰረተ የክርስትና ትምህርት ምናምን፣ ሌሎችንም የመጽሐፍ ቅዱስ ጥናት ምናምን እሱ ላይም ደግሞ ሲያስተምሩ please ስሙ፣ ተማሩ። እሱ በጣም ጥሩ ነው። አሁን እኔ እየተቃወምኩ ያለሁት የትኛው ነው? እርስ በእርስ የሆነ ዝም ብሎ የሚያጣርስ የሚመስል ነገር ዝም ብሎ እየመዘዙ የሚመጡ ልጆች ስላሉ እሱ ሰዎችን እንዳያርቅብን፣ ልባቸውን ድክም እንዳያደርግባቸው ሰዎችን እሱን ነው እኔ የተቃወምኩት እንጂ ሌላ ነገር ላይ ምንም ችግር የለም። ሰው criticize ያደረግም ይደረጋል። ለምሳሌ አክሊል አይሳሳትም እንደምታውቁት አይደል? አዎ፣ ይሳሳታል፣ ግልጽ ነው። እንኳን አክሊል ትልልቅ አባቶችም ይሳሳታሉ። አክሊል ደግሞ ጭራሽ የመሳሳት እድሉ በጣም ሰፊ ስለሆነ ሊሳሳት ስለሚችል ከተሳሳተ ምን ይደረጋል? ይታረማል፣ ይታረማል። ምንም አስበዋል። አይ የሆነ መጽሐፍ ላይ ስህተት አለ ብዬ ተናግሬ እኔ ግን ስህተት ይኖርብኝ አይችልም ካልኩኝ who am I ማንኝና እንደውም የመሳሳት እድሌ በጣም ሰፊ ነው። በተቻለን አቅም እንጠነቀቃለን። በጣም ደስ የሚለኝ እዚህ ጋር ያሉ ጓደኞቼ ሲናገሩ ለቤተክርስቲያን ትምህርት ይጠነቀቃሉ እነሱም እና በጣም ደስ ይላል። እሱ በጣም ነው የምወደው። ማለት የሆነ ያልሆነ ነገር እንዳይነገር ማለት በተለይ ሃይማኖት የሆነ ጉዳይ ላይ፣ እይታ ምናምን ጉዳይ ላይ እንግዲህ እሱ እሺ ይሁን፣ ግን ሃይማኖት የሆነ ጉዳይ ላይ ግን የሆነ ነገር አውርተው በኋላ ላይ ሲጠየቁ ከቤተ ክርስቲያን ካዝና እየመዘዙ ማሳየት ስላለባቸው ይጠነቀቃሉ፣ እንጠነቀቃለን። እና ጌታ ደግሞ እርሱን በዚህ ነገር ይርዳን። የእናንተ ጸሎትና የጌታ ምሕረት ነው የሚደግፈን እና እሱ በጸሎታችሁ አስቡ ምናምን። ከዛ ውጪ እንዳልኳችሁ የሆነ እንደዚህ ነገር በተነሳ ቁጥር please ልባችሁ አይረበሽብን። እናንተ ሰዎች እንደዚህ ነገር ልክ ሲፈጠር ቶሎ ብላችሁ ጥፍት አትበሉ። ጭቅጭቅ ምናምን ከተፈጠረ በተቻለን አቅም በእኛ በኩል ጸጥ ለማለት እንሞክራለን። ስለዛ እናንተም ጸጥ ብላችሁ ትማሯታላችሁ ማለት ነው። አጠፉም ምናምን እና እንደዚህ ነገር ያጋጥማል፣ ችግር የለም። አንዳንዴ እንደዚህ አይነት አለመግባባት ይኖራል። በሐዋርያት መካከልም የሃይማኖት ልዩነት ሳይሆን የአለመግባባት ነገር ይኖር ነበረ አልፎ አልፎ እና እሱ normal ነው። ፈታ በሉ ሆነ yeah።
ጥሩ ማጠቃለያ ነው broski፣ thank you፣ እናመሰግናለን ለሀሳቡ። ያው እንግዲህ የተባለውን ነገር ሰምታችኋል። እዚህ ላይ ምንም የምጨምረው ነገር የለም። ከቅድም ጀምሮ ሲነሱ የነበሩ ሀሳቦች ነበሩ። ያየናቸው የሰማናቸው ነገሮች አሉ። ሲጀመር ቤት ዛሬ መክፈት ፕላንም አልነበረኝም። ከቅድም ጀምሮ የነበራችሁ ክርስቲያን ወንድሞች እናቶች ታውቃላችሁ በምን ምክንያት እንደተከፈተ። ብቻ positive positive የሆነውን ነገር ያው ድንገት ምናምን ነገር ከአፋችን ክፉ ነገር ወጥቶ ከሆነ እግዚአብሔር በሚያውቀው፣ ወጥቶም ከሆነ ክፉ ነገር ወጥቶም ከሆነ ይቅርታ፣ ወጥቷል ብዬ አላምንም። ሲንሸራሸር የነበረውም ሀሳብ ስለሆነ ማለት ነው። ስለዚህ እዛ ላይ ትኩረት እናድርግ። ሁሌም ሁሌም እንደምንናገረው guys፣ እንደምንናገረው ስንል ምንም authority ምናምን ኖሮን አይደለም። ከይቅርታ ጋር በሌላ መልኩ እንዳትረዱት አኬም እንደተናገረው። ግን ሁሌም ስል እዚህ live ላይ ያለ አይደል ቁጭ ብለን ስንማማር የትኛውም ነገር እንዲህ ነው እንዲህ ነው ሲባል ማስረጃ በቃ ሁሌ ይህን መልመድ መቻል አለብን። ማስረጃ የማይቀርብበት ነገር እንዲሁ ዝም ብሎ የሆነ ሰው ከመሬት ተነስቶ የሚናገረው ነገር ከሆነ ማስረጃ መጠየቅ አለባችሁ። ማስረጃ የሚቀርብበት ነገር ከሆነ of course ያንን ነገር ትቀበሉና እናንተ ደግሞ refer ታደርጋላችሁ። Okay። ስለዚህ ኦርቶዶክሳዊ mindset ወይ ደግሞ ኦርቶዶክሳዊ እይታና ኦርቶዶክሳዊ መረዳት ሊኖረን ይገባል ነገሮች ላይ ይገባልና ከቅድም ጀምሮ የተነጋገርናቸው ነገሮች እንግዲህ ልባችሁ ውስጥ አኑሩት እና ልባችሁ አይሸበር የሚለው የመጨረሻ መልእክት ነው። መዝሙር እንግዲህ comment ኡን on እናደርግላችኋለን። አንድ ሁለት መዝሙር እንሰማለን። መዝሙር መክፈት የሚችል ሰው ካለ መዝሙር ይክፈት። Guest ላይ ካላችሁ ሰዎች።
አንደኛውን ዮኒ ዘምርልና ምን ችግር አለ?
ዮኒ የተሰራበት ቪዲዮ አይታላ?
እንደሆነ የተረሳውን ነገር የተመታ
አረ በጌታ ይከፈትልን እሱ አንዴ።
በጣም በጣም ይከፈት።
Guys የዝማሬ ውድድር አንዴ እሺ ላውራ፣ እሺ አንዴ ፓፓ፣ እሺ ላውራ።
አሁን መዝሙር ልከፍት ነው።
የዝማሬ ውድድር አመለጣችሁ። የዝማሬ ውድድር ነበረ ዛሬ ቀን ላይ በወንድማችን አማን ሻሎም እና በወንድማችን ዮናስ የልደታ መካከል የተደረገ የዝማሬ ውድድር ነው። ዝማሬ የሚለው በትምህርተ ጥቅስ ውስጥ በሁለቱ እንዴ ውድድራችሁ ይታይ እንጂ ማለት ሰው
ጋዲ ቤቱን አትመራውም?
ኧረ ቀጥል ቀጥል።
እንትን እኮ ነው ነጥብ የሚያዘው አሁን የተወሰነ ከሰውም ተሰብስቦ ነው እና ሰው አይቶት የራሱን ውሳኔ ቢያስተላልፍ አይሻልም ወንድማችን?
በጣም የሚያሳዝን ቤት ነው፣ ኃላፊ የሌለው ቤት።
ይከፈት ይከፈት፣ የምር አኬ ክፈተው።
ማንም
ኧረ የሚከፍት ሰው
ክፈት እስቲ ሁለት ስልክ ያላችሁ ሰዎች እኔ ጋር አሁን okay፣ ቆይ እስቲ ቆይ።
አራት ቢኖረኝ አልከፍተውም።
ዮሐንስ ተባበረን እስኪ በእናትህ።
አለኝ አለኝ፣ ቆይ በቃ አንዴ።
አፖክሪፋ አላስደግፈችም።
ማን አለ?
አለው አለው።
አይ አለ ስለ አንተን አይደለም፣ አንተማ አለ ቪዲዮ አለው ይለኛል። እንዴ በእናትህ።
ቻርጅ ዘግቷል።
እኔ ፎቶ ተባበራቸዋለሁ። እንደዛ ይሆናል።
አይ በቃ እንግዲህ ቴሌግራም ላይ እንትን ማለት የሚችል ሰው ሌላ ስልክ ቆይስ አንዴ ቆይ፣ ስልክ 4% ነው ያለው። እስኪ ካልዘጋ አንዴ ልሞክር።
ኧረ በቃ መዝሙር ሰምተን ተኛ።
እኔ ላሳይ ነው። ቆይ።
መዝሙር ሰምተን ተኛ። ሰውም እንትን ሰሚል
እኮ ለመስማት ሁለት ስልክ ያስፈልጋል።
ወይ ያቺ
ይሁን።
ስማ ያቺ
ይኸው።
ወይ ዮኒ።
እንዴ በቪዲዮ አድርገዋል። በቪዲዮ።
ክፈታ። Thank you.
አረ ይህ ህዝቡን አያንጽም። ኧረ እባክህ አንተ እይታ ነው። እሺ guys እንደ እይታ ይዩት።
ያው
እየተቆራረጠ ነው አይደለም?
ድገመው። ኧረ
ኧረ ደገማ እንዴ! አጭር ናት mood ይዛል እንዴ?
ይደገም ይደገም ይደገም።
አኪ ግን አንዴ ቆይ አኬ።
ወይ።
ዮኒ ግን የሆነ ገዳይ መጥቶበት በአውራ ጣቱ እየሄደ ነው የሚመስለው እየዘመረ።
አንተ ኡፍ by the way የአማን እኮ የሆነ ሰዓት ላይ እኮ ነው እንደዚህ የሆነበት ድምፁ እንጂ እዚሁ ይሄን እየዘመረ ማለት ነው።
ስማ
Peace ነበረ፣ peace ነበር እኮ የሆነ ሰዓት ላይ እንዲህ አልሆነበትም።
አማንም
ኧረ የዮኒ ወንድም ተገኘ።
ምን እንዳጋጠመው ግን አውቃል። አማንን
እ እ እ
አማንን ምን አጋጥሞት እንደሆነ ገብቶሃል አይደል?
እ።
ጨዌውን ሲጀምር እኮ እዚህ ቪዲዮ ላይ ሰው share አድርጎልኝ ነበር፣ ስሜን ሳይጠቅስ ምናምን ነገር አለ አይደል? ቅዱስ ሚካኤል የሰራሁትን ቪዲዮ።
ኦ አዎ፣ እንደዛ እያለ ነበር። አዎ ትክክል። አዎ እዛ ቪዲዮ ላይ አይቼዋለሁ። እንደዛ ነው ራሱ ያየሁት ሙሉ።
እሱን ነቅፎ አዎ እሱን ነቅፎ ጀምሮ እኮ ነው ቅዱስ ሚካኤል ጉሮሮ ላይ ነው የቆመበት ወንድሜ።
አሁን መጥቶ ይጠይቃል። እዛ ላይም ቅዱስ ሚካኤል እንዲያደርግልኝ አለና ማለት ነው። በምን አወቅ ቅዱስ ሚካኤል ያደርግልህ አድርግልህ በምን እርግጠኛ ሆንክ አለ። አሁንም ደግሞ በምን አወቅ ቅዱስ ሚካኤል እንደሆነ እንደዚህ ያደረገልኝ የሚለው።
ወይ መድኃኒዓለም እንደ ጉሮሮ
ግን ማለት ነው። አይ እኔ ራሱ ገርሞኝ ነበር ማለት አንተ ያንን ነገር ቅዱስ ሚካኤል አደረገልኝ ስትል ጸልየህ ነበራ?
ድገመው።
ቅዱስ ሚካኤል እርዳኝ ምናምን አግዘኝ ምናምን ብለህ እንደዛ አይነት ነገር።
ሲጀመር ቪዲዮ ላይ እኮ በግልጽ ተናግሬያለሁ። እኔ ጆሮአቸው አይሰማ ይሁን በአማላጅነቱ እያልኩ እየተናገርኩ ቪዲዮ ላይ በግልጽ እግዚአብሔር አሁን ምን ያደርጋሉ መሰለህ አውቀው እግዚአብሔርና ቅዱስ ሚካኤልን አላል በንጽጽር ጎን ለጎን አድርገው ብቻ anyways።
ግን አንተ እሱን ስታደርግ እንትን ብለህ ነበር እንዴ? ቅዱስ ሚካኤልን አግዘኝ እርዳኝ ምናምን ብለህ ነበር በዚህ ጉዳይ?
እንዴ of course እንዴ ቪዲዮ ላይ ተናግሬ የለ እንዴ ፓፓ እንዴ of course, of course።
ጸሎት ወይስ አላልክም?
እንዴ ይቺ ጭስ ምንድን ነው አንተ?
ምን ነው?
ወጣ አንተን ራሱ ኔትወርክ አትምጣብኝ በዚህ ጉዳይ ብያለሁ ትላለህ።
የኔ የተቋረጠው እንዴ?
አንተንም አቋረጠ አያል የማይጠየቅ ጥያቄ እየጠየቀ ነው።
የአማኑስ ይሁን ዮኒ ምን ሆኖ ነው ጥያቄ ዋናው ነገር።
አይ፣ ዮኒ እንኳን ደክሞት ነው። ዮኒ ደክሞት ነው።
ተቋርጬ ነው የመጣሁት።
መታል አኬ መታል ፓፓ።
ማን ነው ደክሞት ነው ያለ?
እንትን የቅዱስ ሚካኤል ላይ እንትን አግዘኝ ብለህ ጠይቀው ነበር እንዴ በጸሎት?
እንዴ
አኬ የምር በአንተ
የሆነ አይደለም የሆነ negative ነገር ሊያደርግ እንደሆነ
አኬ ደህና ነህ?
እየተቀዳ ነው እኮ።
እየገባኝ እኮ ነው። እኔ ጥያቄው ራሱ
እየተቀዳ ነው ፓፓ።
አይደለም ቅዱስ ሚካኤልን አይደለም። No, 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 no፣ አይ አይደለም። እሱ ካነሳው ጋር በተያያዘ ትንሽ ነገር ልልህ ነው ነበረ።
አይ ጠይቄያለሁ። Of course, of course።
አዎ እኮ አሁን አንተ ጠየክና ከዛ አገኘ አይደለም። እሱ እኮ ምን መሰለህ ሀሳቡ የሆነ ነገር ተከሰተ በህይወት ውስጥ እና ከቅዱስ ሚካኤል እንደሆነ በምን ታውቃለህ አይነት ነገር ነው ያለው። ስለዚ ይህንኑ argument ይዘን ለምሳሌ እሱ አድርገህልኛል ምናምን ጌታ ብለን ነው የምንዘምረው አለ። ከዛን የሆነ ነገር ጌታ ይህን ነገር አደረገልኝ ይላል ማለት ነው አይደል? አንተ ሚካኤል ትላለህ፣ እሱ ጌታ ይላል ለማለት ነው እሱ ያሰበው። ጌታ እንዳደረገለት በምን አወቀ ብለን ብንጠይቅ ምንድነው መልሱ? እንዴ ጌታን ጠይቄው ታዲያ ማን ያደርገኝ ማለት by chance እንዳልሆነ በምን ያውቃል? ለምሳሌ ለእሱም ለሆነ ለሙስሊም ወንድምም ተመሳሳይ ነገር የሆነ ነገር ቢያገኙ okay፣ አይ እኔ ጌታን ጠይቄው እሱን ጌታን ያደረገልኝ ብሎ ነው የሚያምነው። By chance አይልም መቼስ፣ ወይም አላህ አይልም ያንን ያደረገለት ለምን ጌታን ነው የጠየኩት ብሎ ነው ሊያቀርብ የሚችለው። አንተም አሁን በጸሎት ውስጥ ቅዱስ ሚካኤልን አሳስበኸዋል። ስለዛ by chance ሊሆን አይችልም፣ ሌላ ሊሆን አይችልም እና በቅዱስ ሚካኤል አማላጅነት ምናምን ይህ ነገር ሊፈጸም ይችላል እና እንትን ማለቱ ነው ያስገረመኝ። ለማንኛውም
ጉሮሮውን አሰማውም እንዴ አስባለው እኮ።
አይ
ስማ አኬ፣ እኔ እንደውም የመሰለኝ እንዴ ጭራሽ ቅዱስ ሚካኤል ለአምላኬ ልዘምር ብሎት ነው መሰለኝ ጉሮሮ ላይ።
አይ ጸልይ ጸልይ ነበር by the way። ኧረ ቆይ አንዴ እንድገማት ሄሉ፣ ቆይ አንዴ እንዴ እቺ መደገም
ሄሉ ቀጥይ ቀጥይ ሄሉ።
ትቀጥል።
ሄሉ ቀጥይ።
ትቀጥል። ቀልደኛ።
አንተ ኧረ በቃ በእናትህ።
ቀልደኛ እና እዚህ ቦታ ላይ አሪፍ ነበር። እንደውም የእሱን ዋናውን ባስገባለህ እኮ አትነጻጸሩም ጭራሽ። እንዴ እኔ አማን ጭራሽ የሚዘምር አይመስለኝም ነበር እና ሌላው part ከዚችኛው part ውጭ አሪፍ ነበር ይዘምር፣ እውነቱን ለመናገር ማለት ነው። ጸልይ ነበር።
እኔስ ዋናውን ሰምተኸዋል?
የአንተ ምን ከጎን የሆነ ስታደንቁረኝ አልነበር እንዴ? ቤተክርስቲያኑን ለቅቄ ልወጣ ምን ቀረኝ የዛን ቀን? አንተ ሞት የሚያስመኝ ድምፅ ይዘህ ቆይ አንዴ።
ስንት መርጌታ ያፈራች ቤተክርስቲያን ወይኔ።
አልሰማም እንዴ? ያንን ድምፅ ሲያወጣ ዮኒ ምን ቢለው ጥሩ ነው? ከታች ያለው commenter ኡ ዮኒ ማለት ነው።
ከገባህበት ከትልቅ የጥፋት ጎዳና ተመለስ አላሉም? አደገኛ የጥፋት መንገድ ላይ
እንደ ምንፍቅና ይወሰዳል።
አራዊ አንተ ያማል። እሺ እንስማት። ቆይ።
አንተ በጣም editing ትችላለህ። የእኔ ድምፅ ነው። በጣም ትችላለህ editing።
አልችል ሲል የኔ ድምፅ አይደለም አለ።
የእኔ አይደለም guys፣ editing ተደርጎ ነው።
ዮኒ፣ አምስት ገጀራ የያዙ ሰዎች ከኋላ ይታዩኛል። ይህን ድምፅ ስታወጣ በጣም ከባድ ነው።
ኧረ በስመ አብ።
ኧረ አፖክሪፋ አስደግፋ ነው።
ዮኒ የዛን ቀን እኮ አይ በጣም ዘምራ ነበር፣ ግን እውነት በጣም ዘምራ ነበር፣ ደክሟት ነበር ዮኒ የዛን ቀን አይደል?
ኧረ በለው።
ኧረ ማን ነበረ እንትን ብሎ የሰራበት?
የፈለገ ቢደክም እንደዚህ አይነት
ዞር ነበር እንጂ ቀኑን ሙሉ ራሱ።
እየዘመርክ ጽጌ የምትባል chick እንደከዳች ትዝ ሲል ነው ያሉት አንዱ ሲሰራ።
በድምፁ ነው እንደ እየሄደ ነበረው።
ጽጌ ላይ ስለነበረ እኮ ነው ተፈጸመ ጽጌ የሚለው ላይ ነበር። ይሄ ይሄ ድምፅ
እኮ ጽጌሃ የሚለው አይደለ ድምፁ የተቀየረ?
ጥላ ሄደችው ጥላ ሄደችው ጽጌ የምትባለዋ ሚስት ትዝ ስትል።
ጽጌ የምትባል chick
ዮናስ አማንን ውጦት ይላል ከስር።
ወይ መድኃኒዓለም።
ኧረ ኃይሉን ከፍ አድርጉልን።
አረ የሆነ ቪዲዮ እያየሁ ነበር። እስቲ እሱን ልታሳየን ነው? ቀጥይ መሰለኝ። አዎ፣ ቀጥይ ልዬ።
I think ፓትርያርኩን አክሊለ ማለት ነው። እና አክሊለ ብይ ሲጫወት እኔ ኦርቶዶክስ ቤተክርስቲያን ስቀድስ ነበር። ገልጾ ነው ያወቃው። ያቺን አክሊለ ብቻ ነው እዚህ ማለት ያው ፀጉሩን ወርታች ወርታች እያሸት እና አኬ አምቧቸውን ጠጥተው ጺሙን ፊት ለፊት ላይ ቁጭ ብሎ ወርታች ወርታች እየላገው ምንም
ሰው የሚሳደቡ ሰዎች አሉ። Wish እነሱ ባይሳደቡ፣ እነሱ ስለሚሳደቡ ደግሞ እኛ አንሰድባቸው። ጌታ ግን እንዲጠራቸው ግን ወደ እግዚአብሔር ግን እንጸልያለን።
ቪዲዮ ላይ አክሊለ ተናግሯል። ለቤተ ክርስቲያን አዋልድ መጽሐፍ አጥር ቅጥሮቿ ናቸው አሉ። ዲያቆኑ፣ መምህሩ ከነ አክሊለ በላይ የሚታወቁት፣ ከነ ልደተ ቃል፣ ከነ ጋዲሳ፣ ከሌሎቹም በላይ የሚታወቁት።
ፕሮቴስታንት ሆነ ክርስትና ላይ በትምህርት አይታሰብም። አይ ጭራሽ አያዋጣም። ፕሮቴስታንት ሆነ ክርስትናን
ኧረ በቅዱስ
የክርስትናን አስተምህሮ መተቸት ይከባድ ነው። አትችሉም። እኔ ይህንን አይቻልም። ዝም ብለህ ወይ ገድል ወይ ምናምን ብለህ አደባብሰህ ለማለፍ ካልሞከርክ በስተቀር አስተምህሮን የክርስትናን አስተምህሮ መተቸት እንዲቀላል አይደለም።
እዚህ ገድላት ድርሳናት ስለ ነገረ ድነት ያወራሉ። ትምህርተ ስላሴን ያቃልላሉ። ወንድሞች እናቶች፣ ከአምስቱ አዕማደ ምስጢር ከሚባሉት ውስጥ እንግዲህ አንዱ ትምህርተ ስላሴ ነው። ሚስጥረ ስጋዌን ይቃወማሉ። ሚስጥረ ጥምቀትን ያስክዳሉ። ገድላት ድርሳናት ሚስጥረ ቁርባንን ያቃልላሉ። ገድላት ድርሳናት አምስቱ አዕማደ ምስጢርን ከትንሣኤ ሙታን ጨምሮ በሙሉ ይሳደባሉ።
ገባ? መጽሐፍ ቅዱስ ላይ የጌታ እራት በጥምቀት አንግባባም። መጽሐፍ ቅዱስ ላይ ጥምቀት በኢየሱስ ክርስቶስ ባህሪ አንግባባም። በኢየሱስ ክርስቶስ ምልጃ አንግባባም። አለ በመጽሐፍ ቅዱስ ብዙ የምናወራው ገድላትን ትተን ማለት ነው። ገባ? አሁን ገድላትን አንቀበልም ቢሉ፣ ይኸውልህ ገድላትን ኦርቶዶክሶች ገድላትን አንቀበልም በቃ
ተቋርጧል። Okay sis፣ ኧረ በጌታ ስም sis ካለ ና ግባ ትላለህ አንተ።
አኬ ብይ ሲጫወት
ኤርሚያስ እኮ
እኔ ዲያቆን ነበርኩ አላለ ይመቸው።
ግን አንተ support አድርገዋል። የድናሞ ልጅ ነኝ ብለህ የሆነ ጊዜ group ላይ የለቀቀውን ፎቶ አረጋገጠልህ።
ተመስገን አንተ ከሺባ ተርታ ወጣኝ ይሳንሃል ትላለህ። አይ ግን በቃ ኤርሚያስ የሚናገራቸው ንግግሮች በጌታ አንተ ሰምተዋል ምን እንዳለኝ? ይህ ፀጉሬን ተያይዙታል። አንተ እኔ ፀጉሬ ላይ እንደሱ
አምቦውን እየጠጣ ጥሬ ስጋ እንደምትወዱ ደግሞ ሰምቷል።
ኧረ ስማ፣ እንደ ላምጡት አስር ያችን ፀጉሩን ወደታች ወደታች ይላታል አላለኝም? አረ በጌታ ይደብራል። እማዬ አረ ኤርሚ እንዴ!
ፓትርያርኩ አክሊለ።
ጀለስ roast ሲያደርግ ለነገ አያውቅም።
ፓትርያርኩ አክሊለ አላለም?
ኧረ ነቆራ።
ያቺን ፀጉሩን እንደ ላምጡት ወደታች ወደታች ይላታል። ኧረ
ኧረ ነቆራ።
አልሰማም እንደ ያን ሲያዶን ሲያቀብጠኝ እኔ ዘሌዋዊ ያለ የሆነ ነገር ተናግሬ አክሊለ ብሉይ ኪዳን ላይ የተናገርከውን ሰምቻለሁ፣ የጌታዬን ቃል አብኩተኸዋል። ያቦካኸውን ጭቃ ወይ ፊቴ ላይ መረገው ወይ ፊቴ ላይ ለመረገው አላለኝ።
ትለጥፈዋለህ።
የገጠር ቋንቋ fluently የሚያወራ ሰው እኮ።
እንዴ እኔ ቆይ የት ነው ያለው ይሄ ነገር? ናዝሬት ነው ኒውዚላንድ ነው ያለው ሰውየው? እንዴ?
ኧረ በጌታ ስም አይ ብቻ ይመቸው ይመቸው።
አይ ቀለሜ።
ፊት ላይ ለመድረገው።
አኪ የጺሟን ጭዌ ግን እኔም አልፈታም የተወሰነ ጊዜ።
ጺሜን እኮ አይደለም አንተ፣ ጺሜንማ ቢሆን ጥሩ ነበረ። ጺሜን እኮ አይደለም ፀጉሬን እኮ ነው ከላይ ያለችዋን ያችን
ያቺ ራሱን
ኧረ ላሽ።
የሳሳችውን ፀጉሬን እኮ ነው።
በግድ ወደታችን እንደላምጡት ይጎትታል።
ያማል እንደ ጺሜንማ ቢሆን
ታስወጣትን ቦታ ነው አይደል?
እንደ ያማል እና
ጫፏ ረዝማበት እኮ ነው።
እመቤቴን ፀጉሬን እየተቆረጥኩኝ ጫፍ ላይ አይቻት ማለት ነው። መሀል ላይ እሱ ትዝ አላለኝም የላምጡት ምናምን ያለኝ።
የቋንጣውስ ፓፓ?
እሷማ በጣም በቃ ያበደች እንዴ! እሱም እውነቱን ነው። እሱም እኮ እውነት አሁን እኮ እሱ ላይ እኮ ነጥብ አለው። 4 ዓመት ሙሉ ጠየቀ። እሱ ምን ያደርግ አይሆንም ሲባል እሱም አይሰማም፣ ደግሞ ችግር አለበት። ታቦተ ጽዮን አለች የለችም በሚል አክሊለ እንግዲህ ምንድነው ተንጠልጥሎ የቀረ ርዕስ አለ፣ ቋንጣ ሆኗል። ያ ቋንጣ ያደረከውን ርዕስ ሸምጥጬ ብለው ወይም ሸምጥጠ ብለው እኮ ነው የምልህ አላለም። ኧረ
ስማ፣ የዛ ቀን እኔ ከስር ነበርኩ።
በጣም ነው እንደ ቋንጣ የናፈቀው።
እንደ ሸምጥጠ ብላው ወይ ሸምጥጬ ልብላው፣ አለበዛ ለህዝቡ ተጠብሶ ይቅረብ እኮ እያልኩ ነው።
ኧረ በጌታ።
ኧረ ቀለሜ።
ከታች ወተት አለ ወይ?
ኧረ ይመቸው ይመቸው።
ኧረ መኩ ደግሞ ሌሊት ለ6:25 ጉዳይ እኮ በቃ ዲያቆን አይደለ እንዴ? ነገ ዓርብ እኮ ነው። ምንድን ነው ወተት ምናምን የምትለን በዚህ ማለት?
ዞሮበት በኩል።
ጸጉሩ
እንዴ?
ወተት አለ ወይ ይላል።
እፍ፣ ኤርሚ ይችላል የሚል comment እያየሁ ነበር እና ወሬ ይችላል። አዎ ልክ ነው። እሺ።
ጭዌ ላይ አንደኛ ነው ማለት ይመቸው። ቢመጣና ብንጋብዘው አንድ ቀን እንደውም ከትምህርት ተማምረን ከጨረስን በኋላ ቢመጣ ደስ ይለኛል።
ኧረ ወሬ አንደኛ።
የምር።
ቋንጣውን ልጋብዘው ነው የምር።
የምር አብሮን ትንሽ ቢቦልት።
እሺ፣ መዝሙር ሰማን እንዴ? አልሰማንማ።
ኧረ ሰማን ሁለት መዝሙር የዮኒንና የአማንን ምን ሆነሃል?
አንተ ደግሞ ኧረ ነቆላ፣ ኧረ ፓፓ ተው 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 ትላለህ። እሺ መዝሙር መክፈት የሚችል ሰው ካለ መዝሙር guys።
ልክፈትልህ? ይሄንማ ከፍቷል።
ክፈት ትንሽ። እሺ።
ዮኒዬ እናመሰግናለን። Broski በጣም ደስ የሚል ዝማሬ ነው የጋበዝከን። ያው ያንን ድምፅ ያንተን ከባድ የሆነ ድምፅ ከሰማን በኋላ ልብ ያውቀዋል ማለት ትክክለኛ ነገር ነው።
አሁን ይህን መናገር ተገቢ ነው? ከሌሊቱ 6
ኧረ ጋዲ።
ሁሉን ነገር ረስቼ በመዝሙሩ ከተጽናናው በኋላ ድጋሚ
አረ ህይወቱን እንደዚህ አታክብድበት ጋዲ።
ዝም ብለህ መዝሙር 50ን ጸሎት አድርግበት። ለዚህ ድምፅ ይለቃል። ችግር የለውም። እሺ maybe መኩ የገባ እስቲ እሺ፣ ቀጥል ቀጥል።
መዝሙሩ አንድ ከመደገሙ በፊት እህታችን ያው እዚህ ላይ የምታያት እንግዲህ ጌታ ረድቷት ወደ ቤተ ክርስቲያን ከፕሮቴስታንት ወደ ቤተ ክርስቲያን ተመልሳ ተጠምቃለች። እግዚአብሔር ይመስገን እና ስለ እሷ ደግሞ በእውነት እግዚአብሔር እናመሰግናለን። በዚሁ በቲክቶክ ላይ እየተከታተለች እንደዛም አዘይንድ ተጠምቃለች እና ሁላችሁም እንኳን ደህና መጣሽ።
ተመስገን ተመስገን ተመስገን።
እና እንኳን ደህና መጣሽ በሏት ሁላችሁም። ቲኑ ሰላም በይ።
እንዴት አመሻችሁ ወንድሞች፣ እንዴት ናችሁላችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እህታችን እንኳን ደህና መጣሽ። በእርግጥ መኩ ነግሮን ነበረ። I think ትናንትም አይደል መኩ የኔትወርክ ትናንትም እንደዛ ሲያስቸግር ነበርና እንደ አጋጣሚ ሆኖ በጣም ደስ የሚል ነገር ነው። እንኳን እግዚአብሔር አምላክ ረዳሽ፣ እንኳን እግዚአብሔር አገዘሽ። ያው ሁሌ የሚነገር ነገር አለ፣ ምንም እሱን አንደግሞ በአንዲት ነፍስ መመለስ ምክንያት በእግዚአብሔር መልአክ ዘንድ ሁላ ታላቅ ደስታ ይደረጋልና ስለሚደረገው ነገር በሙሉ እዚህ ቲክቶክ ላይ ደግሞ እግዚአብሔር ስለሚያደርገው ነገር በሙሉ እግዚአብሔር እናመሰግናለን። እህታችን እንኳን ጌታ ረድቶሽ ወደ ህብረቱ እንድትጨመር ያደረገሽ በጣም ደስ ብሎኛል። እንኳን እግዚአብሔር አምላክ ረዳሽ፣ እንኳን ደህና መጣሽ።
አሜን አሜን። በጣም አመሰግናለሁ። በእውነት በጣም በጣም ነው የማመሰግናችሁ። አንድም የረዳኝ የእናንተው ትምህርት ነውና በጣም አመሰግናችኋለሁ። Support ያደረጋችሁኝ እነ ዲያቆን መኩ፣ እነ ናቲ፣ ሌሎችም እዚህ የሌሉ እነ ባሮክ፣ እነ ተሙ ሁላችሁንም እጅግ በጣም ነው የማመሰግናችሁ። ቃል የለኝም ለእናንተ። እኔም ብቻ አይደለም በጣም ብዙ ብዙ ነፍሶች አሉ ከዛ እሳት መውጣት የሚፈልጉ፣ ከዛ የጭንቅ ቦታ መውጣት የሚፈልጉ እና እኔም ብቻ ሳይሆን አብዛኞችን መንገድ እየጠረጋችሁ ወደ እውነተኛ ቅድስት ቤተክርስቲያን እየመለሳችሁ ነው እና እግዚአብሔርን አመሰግነዋለሁ ስለ እናንተ። ከትናንት ወዲያ ነው የተጠመኩት እና አሁን ልጅነትን አግኝቻለሁ። በጣም ደስ ብሎኛል በእውነት በቃ ሰላም ሰላም ነኝ አሁን። የዛኔ ትዝ ካላችሁ መኩዬ guest ገብቼ ሳወራችሁ በጣም ስሜታዊ ሆኜ ነበር። የማይሆን ስሜት ውስጥ ነበርኩኝ። በጣም መጥፎ ስሜት ውስጥ ነበርኩኝ። ከዛ በኋላ እነ ናቱም አወሩኝ፣ ሌሎችም ወንድሞች አወሩኝ ምናምን። ከዛ ወደ ቤተ ክርስቲያን ተመለስኩ። ወደ እውነተኛው ሰላም ተመልሻለሁ። አሁን እግዚአብሔር አምላክ ይመስገን። ክብሩን ሁሉ እሱ ይውሰድ።
አሜን አሜን አሜን። እግዚአብሔር አምላክ የተመሰገነ ይሁን። ያው ዛሬ እንደ አጋጣሚ ሆኖ ለወንድሞችም እድል ሰጣቸዋለሁ። ክርስትና ስምሽን ማንም በል እህታችን፣ ይቅርታ maybe መኩ ሊያውቅ ይችላል።
ፍቅርተ ስላሴ፣ ፍቅርተ ስላሴ።
እሺ ፍቅርተ ስላሴ። ያው ክህነት እንኳን የለኝም፣ ግን ታች ያላችሁ ክርስቲያን ወንድሞች እና እህቶች ሁላችሁም እግዚአብሔር ቢረዳን ደግሞ መኩ ምን እናደርጋለን ወይ በሚቀጥለው live session ላይ እንደዚሁ እህታችን በምን መልኩ የነበራትን ጉዞ አለ አይደለ እንደዚሁ ሌሎችም ደግሞ ይማሩበታል ብለን ስለምናስብ of course እና እንዴት ከነበረችበት mindset፣ ፕሮቴስታንት በነበረችበት ሰዓት ከነበራት እሳቤና mindset ወደ ቤተክርስቲያን ስትመጣ፣ okay፣ የቤተክርስቲያን ትምህርት እንዴት ለቤተክርስቲያን ትምህርት እንዴት ተገዢ እንደሆነች፣ የቤተክርስቲያንና የመጽሐፍ ቅዱስን ትምህርት መጽሐፍ ቅዱስን ደግሞ በስርዓት ስትመለከተው ወደ ቤተክርስቲያን እንዴት እንደመራት እሷም ደግሞ የራሷን experience share ታደርገናለች ብዬ አስባለሁ። ፈቃደኛ ከሆነች እህታችን፣ ሁላችሁም ግን ክርስቲያን ወንድሞች እናቶች ፍቅርተ ስላሴ እያላችሁ ጸሎት ስታደርጉ አሁን አባታችን ወይም ትጸልዩ የለ ከዛም በላይ ደግሞ ጎበዝ ጠንካራ የሆናችሁ ክርስቲያኖች ደግሞ ጸሎት ስታደርጉ ፍቅርተ ስላሴን እንግዲህ እግዚአብሔር አምላክ እንዲያጸናት እንዲያበረታት፣ እሷም ደግሞ ለሌሎች እህቶቿም ወንድሞቿም ደግሞ ምክንያተ ድህነት እንድትሆን ደግሞ የእግዚአብሔር ፍቃድ እንዲጨምርበት አደራችሁን፣ እሺ አደራችሁን በጸሎት አስቧት እህታችንን። ሌላ ጊዜ እንዳልኩት አንድ live session እናዘጋጅና maybe እህታችን ፈቃደኛ ከሆነች አናስጨንቃትም እና path ዋን ጉዞዋ እንዴት ነበር የሚለውን ነገር የምታጋራበትን አንድ live session እናዘጋጃለን እንደ እግዚአብሔር ፍቃድ። አሁን ግን አንትሽ ናቲና ዮኒ እንኳን ደህና መጣሽ በሏት። ለእናንተ እድሉ ልስጣችሁ።
እንኳን ደህና መጣሽ ፍቅርተ ስላሴ። ያው በእልልታ ገልጬዋለሁ እንጥሌ እስኪታይ ድረስ ደስታዬን። ሌሎች ሀሳብ ይስጡ። በቃ ከዚህ በላይ ከብደኛል።
እሺ አንትሽ ዮኒ ይቀጥል።
እሺ እህታችን ፍቅርተ ስላሴ እንኳን ኢየሱስ ክርስቶስ ራስ ወደሆነላት ወደ ቅድስት ቤተ ክርስቲያን ተጨመርሽ። በጣም ደስ ብሎኛል። በነገር ሁሉ ጌታ ይርዳሽ። የሚቸግርሽን ነገር ጥያቄዎች ምናምን ካሁን በኋላም ካሉብሽ እንዲሁም መሰረተ የክርስትና ትምህርት መማር የምትፈልጊ ካሁን በኋላ በውስጥ ጻፊልኝ። የመሰረተ የክርስትና ትምህርት ላይ አስገባሻለሁ። ጌታ በነገር ሁሉ ይርዳሽ እህቴ።
አሜን አሜን። በጣም አመሰግናለሁ።
እሺ ናቲሽ አለ። ናቲ አንተም የተወሰነ ነገር በልና ሰዓቱ ለስድስት ሩብ ጉዳይም ስለሆነ ዮኒ የተወደደ ቀን የሚለው መዝሙር መክፈት ትችላለህ አይደል?
አዎ አዘጋጅቼዋለሁ።
አንቺ ከአንድ ምንጭ መጠጣት ማለት እኮ የነው ፓፓ የፈጠነ ነው የምትረጂኝ ትያለሽ። እሺ ናቲሻ ቀጥል ቀጥል።
Okay፣ በጣም ደስ ይላል። እንግዲህ ከዚህ የሚበልጥ ደስታ ምንም የለም። እህታችን እንኳን ወደ ቤተክርስቲያን ተጨመርሽልን፣ እንኳን ተመለስሽልን። ያው እንግዲህ ደግሞ ከዚህ በኋላ ከባድ የሆነ መንገድ ነው የሚኖርሽ። ለምን ክርስቶስን ስንይዝ ያው ጠላት ስለሚበዛብን እና ደግሞ በርቺ፣ በነገር ሁሉ ደግሞ ጌታ ያግዝሽ፣ ሁላችንም ያግዘን፣ የጠፉትንም ደግሞ ጌታ መልካም ፈቃዱ ሆኖ ደግሞ እንዲመለሱ ያድርግና ለዛም ለምስክርነት ደግሞ ያብቃን ሁላችንም። እግዚአብሔር ያክብርሽ፣ በርቺልን እህታችን፣ በጣም ደስ ብሎናል።
ጋዲ maybe እና ደስ ይላል። ዮኒ በቃ አዘጋጂ ክፈትልን። እውነት ለመናገር የሆነ text እንደዚህ አይነት text ኦችን ስናይ በጣም ነው ደስ የሚለን እና ከውስጣችን ደስታችን ትልቅ ነው። እውነት ለመናገር በጣም ነው። እኛ እንደዚህ ስንደሰት በሰማያት ምን ያህል ደስታ ይሆናል የሚለውን ደግሞ ሳስብ በቃ እና በእውነት በጣም ነው ደስ የሚለው። እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይክበር ይመስገን። እንዲሁም ሌሎችም እግዚአብሔር ያምጣልን። ዮኒ ይቀጥል።
እናመሰግናለን ዮንዬ ለዝማሬው። እህታችን ስምሽን ግን ቲኑ ነው እህታችን or ቲና?
ትዝታ ነው ስሜ፣ ትዝታ።
Okay፣ እሺ፣ ትዝታ፣ maybe ያው ከመኩ ጋር already ስለምታወሩ እንኳን በድጋሚ እንኳን ደህና መጣሽ፣ እንኳን ወደ ቅድስት ቤተክርስቲያን ተጨመርሽ። አንድ session ደግሞ maybe ለተወሰኑ ደቂቃዎች አንድ 20 30 ደቂቃ ፈቃደኛ የምትሆኝ ከሆነ ከመኩ ጋር የምናወራበትና መኩዬ አንድ ነገር arrange አድርገን ጉዞዋ እንዴት ነበር የሚለውን ነገር maybe share ማድረግ ፈቃደኛ ከሆነች፣ የምትፈልግ ከሆነ በዛ መልኩ እናዘጋጃለን። በድጋሚ እህታችን እንኳን ደህና መጣሽ፣ እንኳን እግዚአብሔር አምላክ ረዳሽ፣ ወደ ቅድስት ቤተክርስቲያን እንድትጨመሪ የረዳሽ መድኃኒዓለም እሱ ደግሞ ከዚህ በላይ እንድትጸኚም ለሌሎችም ደግሞ እንዳልኩሽ በተቻለ መጠን ሁላችንም በአቅማችን አይደለም የምንፍጨረጨረው፣ ለሌሎችም ደግሞ የምታውቂውን እውነት ለመግለጥ እንድትበቂ እግዚአብሔር ይርዳሽ። በጣም ደስ ብሎኛል። እኔም የዛሬውን session በዚህ እንጨርስ። ሰዓትም ለስድስት አምስት ጉዳይ ሆኗልና እንደዛ እናደርግ። ይቅርታ ጉሮሮዬ መሀል ላይ ያዝ እያደረገኝ ስለሆነ ነው። Maybe ማክ ጸሎት በትልቁ ላድርግህና አባታችን ሆይ በለልንና በጸሎት እናሳርገው።
እሺ፣ ሕሊናችንን እናሰባስብ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ቀራንዮን በማሰብ ፊታችንና መላ ሰውነታችንን አንድ ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ሰራዊት ጌታ አምላካችን ሆይ፣ ቅዱስ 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 ተብለህ የምትመሰገን እንደ ቸርነት እንደ ምሕረትህ እዚችን ሰዓት የሰጠን አምላካችን ሆይ እናመሰግንሃለን። ቀሪ ዘመናችን ሁሉ ባርክልን፣ ፍጻሜያችን ባርክልን፣ አቤቱ አሳምርልን። በሄድንበት በዋልንበት ሁሉ አንተ ጠባቂ መልአክህን እዘዝልን። አቤቱ አምላካችን ሆይ የመጡትን አጽናልን፣ ውስጥ ያሉትን ደግሞ አቆይልን። በመምጣት ጊዜ ዳግም በምትመጣበት በቀኝ ቆመን እንበል። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም ዓለም አሜን። የአብ በረከት የወልድ ቸርነት የመንፈስ ቅዱስ አንድነት በእኛ ላይ እስከ ዘላለም ድረስ ጸንቶ ይኑር። ቆየን።
አሜን አሜን። ማክ እናመሰግናለን። ሁላችሁም ለነበረን ቆይታ እናመሰግናለን። ስለዚህ የዛሬው session እንደ ቀልድ ነው። ቅድም ቤት የከፈትኩት ሳላስበው 3 ሰዓት አካባቢ ሰዓቱ ቆሰው ሳናስበው ሰዓቱ ሄደ። ሁላችሁም ቁጭ ብላችሁ ስትከታተሉ ለነበራችሁ ክርስቲያን ወንድሞች እናቶች፣ እንዲሁም ደግሞ ያልሆናችሁም ካላችሁ እናመሰግናለን። ስለዚህ የነገ ሰው ይበለን ማለት ነው guys። ካሜራውም on ሊሆን ነው መሰለኝ። የነገ ሰው ይበለን። ሰላም እደሩ ሁላችሁም። አንተ ሺ ሰላም እደር አንተ ሰውዬ፣ እግዚአብሔር ምሕረቱን ይላክልህ። እንግዲህ አይዞ ፓፓ።
አሜን አሜን። ጋዴ ሰላም ደሩ። ቻው። ላይም ታች መላችሁ ሰላም ደሩ።